ከውሳኔም በላይ። ማስመሰል፣ በደል መሸከም፣ የዘር ሐረግን የማስቀጠልና ያለማስቀጠል ጥያቄ መልስ የሚሻበትና ውጥረት የተሞላበት ፊልም።
ሁለቶቹም ታማማቸው።
አባወራው በልጆቹ አይደራደርም። እማወራዋ ስሜታዊ ሆናለች።
ፈጣሪ ባርክሽ።
አሜን።
የቤተሰቡ የሚስጥር ቁልፍና ሕፃናቱ ላይለያዩ ተቆላልፈዋል። ሕፃናቱ በጭንቀት ተወጥረዋል። ፈተናቸውን ለማለፍ የሚከፍሉት ዋጋ ከውሳኔም በላይ ሆኖባቸዋል። ከውሳኔም በላይ። ዕድሜና ጾታ ሳይለይ ሁሉም ሰው ሊያዩ የሚገባ ድንቅ የቤተሰብ ድራማ ከውሳኔም በላይ።
በእናትሽ።
የገነት ንጋቱና የዘላለም ይታገሱ አዲስ ፊልም በሁሉም የግል ሲኒማ ቤቶች በቅርብ ቀን ይጠብቁ።
ራዕያችን የወደፊቷን አፍሪካ በዛሬቷ አዲስ አበባ ላይ መገንባት ነው። ኢታኮ ጠቅላላ የግንባታ ሥራ ተቋራጭ። ጊዜ የማይሽረውን ቅርሶን በጊዜ ሰርተን የምናስረክቦት እኛው ነን። የንግድና የመኖሪያ ሕንፃዎችን፣ ኮንዶሚኒየሞችንና ሌሎች የማህበር ቤቶችን፣ መንገዶችንና ድልድዮችን ልብ ይበሉ። አስተማማኝ የኑሮና የሥራ አካባቢውን ብቻም ሳይሆን ኑሮንም ጭምር ውብና ምቹ አድርገን መገንባት የሚቻለን እኛው ነን። ኢታኮን ጠቅላላ የግንባታ ሥራ ተቋራጭ። ድርጅታዊ የሥራ አቅም ቢሉ ታማኝነት፣ ጥራት ቢሉ ፍጥነት፣ ጥንካሬ ቢሉ ውበት የኢታኮን የግንባታ ሥራ ብቃት ተጠሪዎች ናቸው። ደግሞም እንለያለን። እንለያለን ስንልም ደግሞ እንለያለን። ኢታኮን ጠቅላላ የግንባታ ሥራ ተቋራጭ በግንባታ የሥራ አፈጻጸም ብቃት ቁጥር አንድ ተመራጭ። ኢታኮ፣ ኢታኮ። የሐመርሻ ፊልም አንደኛ ደረጃ የክብር ስፖንሰር ኢታኮን ጠቅላላ የግንባታ
Flavor አምቦ ሎሚ።
አምቦ ውሃ ጥም ቆራጭነቱ እንደተጠበቀ በተለያየ ጣዕም ቀርቦሎታል። አምቦና ብርቱካን፣ ሎሚ፣ አናናስ፣ apple ያጣጥሙት።
የሐመርሻ ፊልም ሁለተኛ ደረጃ የክብር ስፖንሰር አምቦ። ድፍን 47 ዓመት በስኬት ጎዳና የህትመት ልሂቅ ቼምበር ማተሚያ ቤት፣ የታላላቅ ምዕራፎ የልብ አጋር መናኸሪያ ፕሮፌሽናል ስቱዲዮ፣ የአደባባይ ምስሎች ልዩ ቋንቋ ማርክ አድቨርት፣ የሞባይል ቴክኖሎጂ ቁልፍ ዮናስ ሞባይል። እነዚህ ስመጥር ኩባንያዎች ተወዳጁ ሐመርሻ ፊልምን በአጋርነት አብረው ዘለቁ። ከልብ እናመሰግናለን።
የፊልሙ ታሪክ ገብቶሻል?
ትንሽ ትንሽ።
ለምሳሌ ምን ያህል ገባሽ?
ስተረጉምልኝ አልነበር እንዴ? አሁን እንደ አዲስ ለምን ትጠይቀኛለህ? ደግሞስ ምን የረባ ታሪክ አለውና ነው?
አንድ አባወራ ከሌላ ሴት መውለዱ፣ በዚህም ምክንያት ጸጸት ውስጥ መግባቱና ሚስቱንም በሂደት ይቅርታ መጠየቁ።
ሚስቱን በቁሟ መቀመቅ አውርዶ ከቀበራት በኋላ ይቅርታ? ለዚህ ሰውማ ይቅርታ አያስፈልገው።
ምን አለበት? ዋናው መጸጸቱ ነው።
ሺ ጊዜ ቢጸጸት እንዲህ አይነት ሰው ይቅርታ አይገባው።
እኔ ለምሳሌ ማለት ነው ከሌላ ሴት ወልጄ ለምሳሌ ማለት ነው።
ወልጄ
ስቀልድ እኮ ነው።
አዎ የቀልድ ቢሆን ይሻላል።
ቆይ ግን ቢሆንስ?
በእንደዚህ አይነት ነገር መቀለድ አልፈልግም። ይሄን ከምሰማው ገለህ ብትቀብረኝ ይሻለኛል።
እውነትሽን ነው አማር።
ታከለሙት እኔ ለእንደዚህ አይነት ነገር ይቅርታ የለኝም። ቆይ ግን ለምን ጠየቅከኝ?
አይ እኔ ለቀልድ ያህል ነው።
ምን ነው ዛሬ ፊት ፏ ብሏል? ምን ተገኘ?
የስራው ጉዳይ ሳይሳካልሽ አልቀረም።
ሙች በለኝ።
በተማርሽው መሰረት በጸሐፊነት
ታድዬ፣ በጣም ነው የማመሰግነው።
ነገ አብረን እንሄዳለን።
ቆይ የስራው ቦታ የት ነው?
አንድ የሆነ NGO ነው።
ለዚህ ደስ ደስማ ቡና ነው የማፈላው።
እንዴ ገና እኮ ሆቴል አልደረስኩም።
እና
ረፍዷል እኮ። አንቺ አትወጭም እንዴ?
እወጣለሁ። ልብሴን ቀይሬ ልምጣ።
ደረጃውን እየወረድኩ እጠብቅሻለሁ።
እንዴ
እንዴት ነሽ?
እንደምን ነው? ደህና ነው።
መቼ መጣሽ?
ሌሊት በበራሪ ገባሁ።
ድንገት ምን ነው?
ኧረ ደህና ነኝ። እንዲሁ ልጄን ፍቅ ስትለኝ ጊዜ ትንሽ ጊዜ አብሬ ልቆይ ብዬ ነው። አይፈቀድም።
ይቻላል። ኧረ እናትና ልጅማ አንለይም።
አመሰግናለሁ። በል።
አንቺ ግን አይምሮሽ ጤነኛ ነው?
በጣም እንጂ።
ምን አይነቷ ጋጠ ወጥ ነች?
አንተ ማነው ጋጠ ወጥ?
አይምሮ ቢስ። ሂጂና ልብሴን መልሺ።
አንተ እንደምንም ኮራርጀ ጥቁር የዩኒቨርሲቲ ቆብ አጠለቅና ሊቅ ሆንክ መሰለህ። እንደውም እሱን ካጠለቅ ወዲህ ጥጋብ በዝቷል።
ይኸውልሽ ባባ እንዳትነካ ስላለኝ ነው እንጂ አይነ ስምሽን ነበር ማጥፋልሽ። አስኮናኝ።
ዮኒ ዮኒ።
ዮዲ ቀና በይ፣ ቆይ ቀና ይቅርታ፣ ይቅርታ፣ እሺ ቆንጆ ይቅርታ፣ በቃ ይኸው እንደፈለግሽ አድርግሽ። እሺ ይቅርታ ተሳስቻለሁ። በቃ ዮዲ እናቴ አይዞሽ፣ ቀና በይበት። ቆይ
ለምንድን ነው የማሰማኝ አባ? ስንት ጊዜ ነው ይሄን ነገር ለአንተ የምነግርህ?
እያስረዳሁሽ ነው። ለምን አታዳምጭኝም?
እንዲያውም እምቢ ካልከኝ ራሴ ልተዋውቃቸው ወስኛለሁ።
ይሄማ ፈጽሞ አይሆንም። ባለቤቴ በእንደዚህ አይነት ነገር ምንም አይነት ቀልድ እንደማትፈልግ ደጋግማ ነግራኛለች።
እና ምን ልሁን አባ? ስንት ዓመት ሙሉ ከለከልከኝ። እኔ ፈጽሞ ያለ ዘመድ መቅረት አልፈልግም። ቆይ እስከ መቼ?
ምንም አይነት እርምጃ እንዳትወስጂ። መሞከርሽ አይደለም ማሰብሽ ራሱ አደጋ አለ።
አባ?
አንቺ ምን አባሽ ነው? ዮዲት ዮዲት ነይ። ደግሞ ምን ሆንሽ?
ጸባይ ያሸጋዋ ልጅ ናታ። ከሰው አላኖራለች። ከሰው ተገለልኩ እኮ።
ከማን ጋር ተጣላች?
ከተኮራባቸው ልጅ ጋር ነው።
ደግሞ በምን ተገናኝተው ነው እነሱ የሚጣሉት?
ምን አውቅልሃለሁ? አንተ አይደለ እንኳን የሰደበሽ የገላመጠሽን ድምጥማጩን አጥፊው እያልክ ወኔ ሰጥተህ አሳደግካት። ይኸው ጋጠወጥ ሆና ቀረች። ወይ ከራሷ አልሆነች፣ ወይ ከትምህርቷ አልሆነች፣ እንዲሁም ባክና ቀረች።
እኔማ ስትበሳጭ ህመሟ እንዳይነሳባት ሴትም ስለሆነች በቀላሉ እንዳትጠቃ መከላከል ነው።
አውራ ያደረካታ ልቧ አበጠ። እሷ ማንን ትፈራለች?
አንቺ ዘላን፣ እንደዚህ ነው የሚገባው?
ታዲያ በጣራ ላይ ልግባል እንዴ?
ወይ ጥጋብ ወይ ጥጋብ!
ማማ ልትመችኝ እንዳይሆን ብቻ።
እና ቅቤ ልቀባሽ ነው ታዲያ?
ታያት፣ አትንኪያት።
በጣም ከፍ ብሏል።
እ?
መድኃኒቱንም እየወሰዱ መውረድ ካልቻለ ችግሩ ያለው እርሶ ጋር ነው ማለት ነው።
አዎ።
ጥንቃቄ ይውሰዱ።
እሺ።
ስሚ፣ ለምንድነው ስራውን የምትበጠብጪው?
ምን አገባ?
ያገባኛል እንጂ ሰራተኞችን ማንጓጠጥም ሆነ ማባረር አትችይም።
አቤት፣ ምን አልከኝ?
የምናገረው ግልጽ መሰለኝ።
ስማ፣ ይህ የአባቴ ቤት ነው። አጎቴ ብትሆንም ቅንጣት ያህል በዚህ ቤት መብት የለህም።
እንደማያገ
የሚያጫጫዋቸው
አቤት።
ለምንድን ነው ደንበኛ የምታመናጭቂ?
በስርዓት እየሰራው እያለ ልጨማለቅ ሲል ማንነቴን አሳየሁት።
ሊጨማለቅ ሲል ስሜልሽ፣ በአስቸኳይ ይሄን ቤት ለቀሽ ውጪ።
አልወጣም። የቀጠረኝ ባሌ።
Okay፣ ባልሽ እዚህ መብት አለው ባልሽ። አንቺም ባል ተብዬውም ገደል ልትገቡ ትችላላችሁ። ሂጂ አሁን ገገማ።
ባባ ምን ነው?
እህትህ ምን ሆና ነው?
እባክህ ተዋት። ከቅድም ጀምሮ ነው ሙዳ የጠፋባት።
ልጄ ምን ሆንሽ?
ዛሬ ቅዳሜ ነው። ታዲያ እንዝናናለን ብለህ አልነበር? ምናልባት ዘግይተህ ስለመጣህ ደብሯት ሊሆን ይችላል።
እሱ ብቻ ከሆነ ምክንያቷ በደንብ ክሳታለሁ።
ህፃን ልጅ አይደለም ለግብዣ የምንገበገበው። ቀን ከማን ጋር ነው?
እንዲያውም እምቢ ካልከኝ ራሴ ልተዋወቃቸው ወስኛለሁ።
ምንድን ነው ባባ?
በነገራችን ላይ ስራ አቋርጠህ አጣድፈህ የጠራኸኝ ለምንድን ነው? ስራ እኮ እያስጀመርኩ ነበር።
እስከዚያ ወዲህ ትቆጣጠረዋለች። አንተ አሁን ቁጭ በልና አዳምጠኝ። ባደራ ማስረክብ ጥብቅ ምስጢራዊ ጉዳይ አለኝ። ትልቅ ምስጢር ነው።
ማን ናት?
ልጄ ነች።
ልጄ? እንዴ!
አንቺ ልጅ አሁንም ሀሳብ ላይ ነሽ? እኔ የምለው አባትሽ ስራ ፈልጎ ካስቀጠረሽ በኋላ እንኳን የማትረጋጊው ለምንድን ነው?
እሱ ብቻ ምን ዋጋ አለውማ?
የ32 ዓመት ምስጢር ነው።
ይህን ያህል ጊዜ ቢያንስ ለእኔ ለወንድምህ እንኳን
አሁን ወቀሳ አልፈልግም። ለ30 ዓመት ያህል ጅማ ከእናቷ ጋር ነበረች። አሁን ግን ከ2 ዓመት በፊት ኮንዶሚኒየም ገዝቼላት እዚሁ ነው የምትኖረው።
እንዴ! እሺ።
ልጄ ከእህቶቿና ወንድሞቿ ጋር ለመቀላቀል ነጋ ጠባ እየጨቀጨቀች ነው።
እንዴ! ማንም እንዲያውቅብኝ አልፈልግም ሚስጥር ነው እያልከኝ?
ሚስጥርማ ሚስጥር ነው። ይሄን ጉዳይ ሚስቴና ልጆቼ ቢያውቁብኝ እንደሚያዝኑብኝ አውቃለሁ።
አሁን እኔ ምን እንዳደርግልህ የምትፈልገው ምን ላድርግልህ?
ህይወት እስከሚያልፍ ሚስጥር ነው። ከዛ በኋላ ግን ሁሉንም አስማምተህ አብረው እንዲኖሩ።
ይሄማ እብደት ነው።
እሷን የወለድኩለት ነው ያበድኩት።
ቆይ አንተ መቅበጥ እንኳን ቢያምርህ ልጅ እስከ መውለድ ደረጃ ድረስ እንዴት ትደርሳለህ?
የመቅበጥ ሱስ ኖሮኝ ሳይሆን በወቅቱ የነበረ ልጅ የመውለድ ጉጉት ከሚስቴ ሊሳካልኝ ባለመቻሉ ነው። በዛም ምክንያት ነው ከአንዲት ወጣት ጋር ልተኛ የቻልኩት። እች ልጅ በአንድ ቀን ግንኙነት ተጸነሰች። ማርገዟን ሳውቅ ቤት ተከራየሁላት፣ እየረዳኋት ልጄን ወለደችልኝ። የሚገርመው ነገር ሚስቴ ከተጋባን ከ4 ዓመት በኋላ ጸነሰች። ይህች ልጅ የ3 ዓመት ሲሆናት ማለት ነው።
የሚገርም ነው። ሰው 32 ዓመት ሙሉ።
በዚህ ላይ የዮዲት ባህሪ ናላዬን እያዞረው እንዴ አውሬ እኮ ነው የሆነችብኝ። እኔ እሷ ምን ላድርጋት?
ይሄ እንኳን ያንተ ስህተት ነው። ራስን መከላከል ማለት ተሳዳቢነትና ለሰው ልጅ ፍቅር አለመስጠት ማለት አይደለም እንዴ። ዮዲትን ደግሞ አንተ በዚህ መንገድ ነው ያሳደግካት።
እኔማ የጠቀምኳት መስሎኝ ነበር። ልጄን የረዳኋት መስሎኝ ነበር።
እሺ ጥሩ በቃሽ። አሁን አንተ ተረጋጋ፣ ያመሃል። እኔ የምትለኝን ነገር ሁሉ አደርግልሃለሁ።
የጤንነቴ ጉዳይ ጥያቄ ውስጥ ገብቷል። ሽቶ እንግዲህ በኋላ ለእኔ
አቤት።
10 ሰዓት ላይ እፈልግሻለሁ። እዛ የተለመደው ቦታ። ዛሬ surprise አደርግሻለሁ የኔ ቆንጆ።
እሺ፣ ምንድን ነው surprise ኡ?
አንቺ ደግሞ ትቸኩያለሽ። ስንገናኝ ታዩ የለም ወይ?
እሺ አባ።
ቻው የኔ ቆንጆ።
ምነው ዛሬ በጊዜ ገባ? ስራ የለም እንዴ?
አይ አንድ ጉዳይ ስላለኝ እዛ መሄድ አይቀርም።
My flower አባቢ ሰላም 0911 50። ጓደኞቼ ጋር መደወል ፈልጌ ነበር።
ደውያ ታዲያ ምን ችግር አለ?
እሺ።
ልደውል አላልሽኝም ነበር እንዴ?
ተውኩት።
አሁን አጣዳፊ ጉዳይ ስላለብኝ አንቺ ግቢና ስራውን ተቆጣጠሪ።
አጎቴ ያለ አይደል እንዴ?
እሱ እኮ በጣም ብዙ ስራ ነው ያለበት። ግቢና አግዢው። እኔ በኋላ መጥቼ ወስድሻለሁ።
አሁን ደግሞ 9 ሰዓት ከ20 ነው።
ዮዲት እንደውም አሞኛል።
ምን ሆንክ?
የስራው ጫና ይመስለኛል። በቃ በኋላ መጥቼ ወስድሻለሁ።
እሺ፣ እዚህ ግን ብዙ መቆየት አልፈልግም።
ሄሎ ጥበበ፣ በዚህ ሳምንት ግብሩ ተከፍሎ ንግድ ፍቃዱ መታደስ እንዳለበት ተነጋግረናል አይደል? አዎ ይዤዋለሁ። በኋላ እቀብልሃለሁ። በቃ እኔ ጉዳይ እንደጨረስኩኝ ራሴ እደውልልሃለሁ። እሺ፣ ቻው።
ምንድነው surprise ኡ? አልገባኝም።
አንቺ ምን ያስቸኩልሻል? ታዩ የለ እንዴ? እስኪ አንዴ እስኪወጣ ታገሺ።
ግራ አጋባኝ እኮ አባ። እንዴ ምንድነው ጉዳዩ?
ምን አስቸኮለሽ? ሄሎ።
ሄሎ ባባ፣ የት ነው ያለኸው?
ወይ እዚህ ከጓደኞቼ ጋር እኮ ሆኜ።
እንዴ ያየው እኮ ነው።
ምን ምን? ሄሎ ሄሎ ሄሎ።
ምን ነው አባ፣ ችግር አለ?
ምንም፣ ሰላም ነው። ምንም ችግር የለም። አሞኛል። ሆቴሉ መጣ።
ምን ሆኖ ነው ግን?
አበባ አበባዬ፣ እንዴ ምን ነው ችግር አለ?
ትላንት ከአባዬ ጋር ስንለያይ ጥሩ ሁኔታ ላይ አልነበረም።
ውይ
አንድ ስልክ ተደውሎለት ነበር እና የሆነ ነገር የሰማው ነገር ያለ ይመስለኛል። ፊቱ ሁሉ በተደጋጋሚ ሲቀያየር ነው ያየሁት። ቤቱን በሰላም ስለመድረሱ እርግጠኛ አይደለም። ትላንት ይዤ የመጣሁትን document ራሱ እያመመው መሰለኝ የሰጠኝ።
እሱ document ግን የምንድን ነው?
አጠቃላይ የንግድ ፈቃዱንና ግብር መክፈያ ፎርሞችን የያዘ ነው። እማ ያ document እኮ ፈጽሞ ከፊቱ ተለይቶ አያውቅም።
ታዲያ ደውለሽ ለምን አታቀቢው?
አይደል?
አዎ።
Hello አባ።
አቤት።
ማለቴ ጋሽ ታከለ አለ?
ፈልገው ነው? አይ ምንም። በድንገተኛ ህመም ሆስፒታል ገብቷል። የኔ እመቤት። እ? አቤት። ታመው ሆስፒታል ገብቷል።
ምንድን ነው? ምንድን ነው?
ጥንቃቄ እንዲያደርጉና መድኃኒቱን በአግባቡ እንዲወስዱ ደጋግሜ ነግሬያቸው ነበር። ከዚህ በኋላ እንደ ልብ መንቀሳቀስም ሆነ መናገርም ላይችሉ ይችሉ ይሆናል።
ኧረ ተይ ልጄ ተይ።
ለምን ስልኩን አታነሺለት?
በድጋሚ የተደወለ ቁጥር
ቢያንስ ቁጥሩን አሳየዋ።
አያስፈልገውም።
ወይኔ ታከለ፣ እህትሽ እኮ ነች።
ውይ ዶክተር፣ ልንጠራ ስንል መጣ። ዊልቸሩን አዘጋጅተናል።
ዶክተር፣ ግፊታቸው 140 በ90 ነው። ፐርሰንታቸው ደግሞ 80 ነው።
That's good.
አዎ።
መውጣት ይችላሉ ማለት ነው።
አዎ።
ወይዘሮ አማረች፣ አቶ ታከለ ላይ የደረሰው የአካል ድክመት የተከሰተው በግፊቱ ምክንያት ደም ባንጎላቸው ውስጥ ስለፈሰሰ ነው። ይሁን እንጂ በሚደረግላቸው የፊዚዮቴራፒ ሕክምናና ግፊቱን በአግባቡ በመቆጣጠር በጊዜ ሂደት እየተስተካከለ የሚመጣ ነገር ነው። ስለዚህ ከዛሬ በኋላ እሳቸውን በዚህ ሆስፒታል ማቆየት ብዙም አስፈላጊ ስላልሆነ ዛሬ ወደ ቤታቸው ይሄዳሉ። አንድ ነገር ብቻ የምነግራችሁ ምንድን ነው፣ በጣም በጣም ከፍተኛ የሆነ ጥንቃቄ ያስፈልጋቸዋል። ማለት እሳቸውን የሚያበሳጭ ወይም የሚያስጨንቅ ነገር እሳቸው ባሉበት ቦታ ላይ ባትነጋገሩ ለደህንነታቸው ሲባል ጥሩ ነው። ፍቅር ተንከባከቧቸው። አሁን ዊልቸሩን ማምጣት ትችላላችሁ።
አሁን ታዲያ በስልክ ምን ይሁን ነው የምትይው?
ከአባቴ ጋር ላገናኝ ሲሉኝ ምን ላድርግ?
እሷ ግን አንቺን ከፍ ዝቅ አድርጋ በስልክ አዋርዳ ሰድባ ጆሮሽ ላይ ደረገመችብሽ አይደለም?
ደግ አደረገች። ስለ እነሱ አንድም ክፉ ነገር እንድትናገርኝ አልፈልግም።
እንዴ!
ኧረ ተይ ልጄ ተይ፣ አባትሽ እኮ ነኝ።
የምትፈልገው መልእክት ነው እንዴ? ከፍታ ታንብልህ።
ምን እያሰብሽ ነው ማማ?
የአባታችሁ ጉድ ነዋ። ስለ እሱ የምሰማው ነገር ግራ እያጋባኝ ነው።
ይሄ ቅምጥ አስቀምጧል ምናምን የሚባለው፣ ኧረ በእናትሽ ባባ ያደረገው።
ሲናገሩት እንዲቀላል ሆነ እንዴ?
አንቺ ለምን ነገር ታገናኛለሽ? ቆይ ምን የምታውቂው ነገር አለ?
ወሬ አታብዛ ዮንክ ገገማ።
ስርዓት ይኑርሽ እሺ። ሁልጊዜ ሕፃን ይመስል ነገር አታባብሽ። እሺ አሁን ልቀቂልኝ፣ እኔ መስራት እፈልጋለሁ። ልታድሪበት ነው እንዴ?
ተረጋጋ። ዮኒ ዮኒ፣
አቤት።
ና ባባን መኪና ውስጥ እናስገባ።
እሺ
አቦ ፍጠና።
እሺ፣ መጣሁ።
ቆይ ምን አስቸኮለ? እኔ እየገፋሁ አይደል እንዴ? ለምን አትረጋጋም? ዮኒ፣ ማማ።
ምንድን እንዴ? ምንድን ነው እሱ? አባ እንዴ መናገርም አልችልም።
በእናንተ ምክንያት እዚህ ደረጃ ላይ ደርሻለሁ። እንግዲህ በኋላ የፈለገ ነገር ይምጣ እንጂ ከእህትና ወንድምሽ ጋር ቀላቅልሻለሁ። አይዞሽ አይዞሽ ልጄ።
ልጄ እባክሽን ተይ አታሟርችበት፣ እባክሽን ተይ እስኪ ትንሽ ተረጋጊ እባክሽን።
በ slipper የሚሮጣል እንዴ? ውሻዋ ነች።
ተመቸሽ? እንዳጎራረስ አንድማ ጎርስሻለሁ።
ስታስጠላ የሆንክ ገገማ።
እቺ አንቺ ነች። አንድ በእኔ በሞት አንድ እቺ ነች።
አንተ ያማል እንዴ? ያማል ወይ? እማዬ ምንድን ነው?
ምን እየሆንክ ነው ልጄ? አሁን ቢያማትስ?
እኔ ቀልዴን እኮ ነው። ታመራለች እንዴ?
ዮኒ ማማ ዮኒ
ወይኔ ልጄን፣ ወይኔ ልጆቼን።
እንዴት ሊሆን ይችላል?
ምንድን ነው ማማ? ምንድን ነው ነገሩ? ለምን በግልጽ አትነግሪኝም?
ጌጤ እኮ አባታቸው ዲቃላ ልጅ እንዳለው ነገረች። የሰውን ጉምጉምታ አላምንም ስል ቆየ። ግን አሁን
እቺ ደግሞ ልጅ ይመስል ሰው ያለሽን ሁሉ ታምኛለሽ እንዴ?
ለሰውማ ደስ እንዳይለው ብዬ አያደርገውም ስል ቆየሁ።
ታዲያ ደግ አደረግሻ ማማ። አሁን ይሄን አሉባልታውን ተይውና ባባ ዛሬ ቀጠሮ ስላለው እንዳደርሰው ጠይቆኝ ነበር። የወዲት ደግሞ ተመልሼ መጥቼ ወስዳለሁ ብላ እስካሁን ድረስ አልመጣችለትም።
ታዲያ እግርህን ማን ያዘው? ይዘህ ሂዳ።
ወይኔ ታከለ።
ይሄንን መረጃ ደግሞ በዋዛ ላይ ከምንጩ ነው የማጣራው። እውነት አባታችሁ ይሄን አድርጎት ከሆነ የእጁን ነው የሰጠው።
ወዴት ነው ጥድፊያው?
አባቴ ጋር።
ነው ታዲያ ልከተልሻ። እኔም በሰበቡ ልጠይቀው እባክሽ።
አያስፈልግም እማ፣ ሌላ ቀን ጠይቂዋለሽ።
ለሱ ይሻላል። አዎ። ወዲያው እንደደረስሽ ደውይልኝ። እሺ።
ፍጠኑ ፍጠኑ፣ ነርሶችን ጥሪልኝ ቶሎ በይ።
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ታከልዬ፣ ታከልዬ፣ ታከልዬ! ወይኔ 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 ጉድ ሆንኩላችሁ፣ ጉድ ሆንኩላችሁ! ቤት የፈረሰ! ወይኔ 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 ወይኔ
ዶክተር፣
ታከልዬ፣ ምንድን ነው ታከልዬ? ቤታችን አይፍረስ ታከልዬ፣ ታከልዬ፣ የልጆች አባት፣ የልጆች አባት ታከልዬ፣ ታከልዬ፣ ታከልዬ፣
ዶክተር፣ አባቴ
አዝናለሁ። መጀመሪያውኑ በጣም ተጠንቀቁ ብዬ ነበር። ከአቅማችን በላይ ሆነ።
አባቴ ሞተ።
አዝናለሁ።
ዶክተር፣ እኔ ብቻዬን። ዶክተር፣
አይዞሽ የኔ እህት፣ አዝናለሁ።
ታከልዬ፣ ምንድን ነው ታከልዬ? ቤታችን አይፍረስ ታከልዬ፣ ታከልዬ፣
አባቴ፣ አባቢ ብቸኝነት እኮ አሰቃየኝ አባ፣ ግራ ገባኝ እኮ። እስኪ ቀና ብላ ተመልከት። እኔ እኮ ብቸኛ ነኝ አባ።
ማማ ምን እየፈለግሽ ነው?
የአባትህ ንግድ ፍቃድና ግብር መክፈያ ዶክሜንቶች።
እስኪ ቆይ እኔም ላፋልግሽ። ድንገት እስኪ ቆይ መኪና ውስጥ ካለ check ላድርገው።
ትሰሚኛለሽ? ከዚህ በኋላ አርፈሽ ብትቀመጭ ይሻልሻል። ነግሬሻለሁ። የትም የትም ብትገቢ አልለቅሽም፣ እገልሻለሁ። ይሁንሽ ገገማ።
ይኸውልሽ የኔ እህት።
እኔ ነኝ ገዳይ ባባ። በሽተኛ መሆንን እያወቅሁ እንዴት እንዴት ባባዬ ቤቱ ሰጪኝ ብለኝ ከዚያች ውሻ ጋር መገናኘት አናዶኝ እኮ ነው ችላ ብዬ ጥዬ። ወይ ፍረድብኝ፣ ወይ ፍረድልኝ ባባዬ፣ ወንጀለኛ ነኝ፣ ወንጀለኛ።
ለምን በእናታችን ላይ ታሟርቻለሽ? ሐዘን ሐዘንን ይወልዳል ይባል የለ እንዴ?
አባቴን ወዷል።
ለምን አትተይው?
አባቴ ናፍቆኛል።
ማማ ጩኸትሽን ሰምታ መኝታ ቤት ቁጭ ብላ እንደ አዲስ እያለቀሰችልሽ ነው። ቆይ ግን እኔስ በአባታችን ሐዘን ሳላዝን ቀርቼ ይመስልሻል?
ነፍስና ስጋው ከተለየ አንድ ወር አለ። ያው እኛ ግን እንኖራለን። ተመሰቃቅለንና አእምሮን አመሰቃቅለን ገደል ነው።
በቃ እሺ፣ በቃ
ነገ ነገር ይሆናል እንጂ ይሄን document አሁን እሰጥሻለሁ። ከዚህ ሌላ ምን እድል አለኝ? ነይ ጠጋ በይና ላውራሽ እህት አለ። ወይኔ ወይኔ ቁጣዋ ሲያስፈራ! በሰው መሀል ብታንቀኝስ? ኧረ ይቅርብኝ።
ይቅርታ የኔ እህት፣
ራስሽን አረጋጊና አደራሽን አስረክቢው የኔ እህት።
ይቅርታ አልኩሽ እኮ።
ምን አስፈራሽ አቢ? እንዴ እህትሽ እንጂ ወንድምሽ አያውቅሽ። እንዲህ ምን ሆነሻል አቢ? ሄደ እኮ።
ምን ነው አጎቴ፣ ችግር አለ እንዴ?
ይሄ document አለመገኘት ጉዳይ ስራችን ላይ ከባድ ችግር እያስከተለብን ነው። እኔ እኮ ተሳቀቄ መሞቴ ነው። እንዴ ቆይ እኔ የወንድሜን ኃላፊነት ለመወጣት ስል ተጨንቄ መሞት አለብኝ? ለምንድን ነው እናንተስ የማታግዙኝ?
እኔ እኮ ቤት ውስጥ አንድ ቦታ አልቀረኝም። አራግፌ ፈለግኩ፣ ግን ላገኘው አልቻልኩም።
ምን አስቸኮለ? እኔ እየገፋሁ አይደል እንዴ? ለምን አትረጋጋም? ይህች ልጅ ግን ሁኔታዋ አላማረኝም።
እኔ ግን እኔ እንጃ።
በእናታችን ላይ አባቴን ስታማግጥ ኖራ ኖራ ሌላ ምክንያት ይዛ መምጣቷ ያለ ምክንያት አይደለም።
ታዲያ ምን ይሻላል?
የሚሻለውማ አርፋ እንድትቀመጥ ማስጠንቀቅ ነው።
መጀመሪያ ማስረጃዋ ምን እንደሆነ ብንጠይቃት አይሻል?
በፊት አናግራታለሁ ስትል ነበር።
ይህን ያህል ጊዜ በትዕግስት መከታተሏና መጠበቋ ያለ ምክንያት ሊሆን አይችልም ብዬ ነው።
ቆይ ያደቆነ ሰይጣን ነው ጨዋታው። አንተ አይገባህም እንዴ? ዩንግ ገገማ። እሽ።
አሁን የተራ ጥርጣሬሽን ተወት አድርጊውና ጊዜ ወስደን እናስብበት። የእሷ ጉዳይ እኮ ለእኛ ምንም ትልቅ ነገር እኮ አይደለም። መጀመሪያ መቀመጫችንን ነው ማሰብ ያለብን። የዶክመንቱ ፍለጋ ላይ ነው ትኩረት ማድረግ ያለብን።
ድሮም እኮ አግዘኝ አላልኩም። የስራ ክፍፍል ያስፈልገናል።
አንቺስ?
የስራ ክፍፍል ያስፈልገናል።
ካሁን በኋላ እንግዲህ እነሱን እየለመንኩ ስራውን ማስኬድ አልችልም። አሁን በጣም እያመረሩ ነው ያሉት።
እህትሽ ነኝ። ወንድሜንና አንቺን በመናፈቅ አመታት አስቆጠርኩኝ። ማንነቴ ናችሁና ታስፈልጉኛላችሁ። እባካችሁ አንድ ያዳምጡኝና የልቤን ላስረዳችሁ። የጋራ አባታችን ሕይወት በድንገት በማለፉ ነው ለጥያቄ መልስ ያጣሁት። እረ ብዙ ጉዳይ አለኝ። እባካችሁ አዳምጡኝ። አንድ እድል፣ ብቻ ስጭ።
ምንድን ነው ማማ?
የሆቴሉ ጉዳይ እያበቃለት ነው።
እንዴት
የ3 ቀን እድሜ ብቻ ነው የሰጡን። ነገ ወይ ከነገ ወዲያ ዶክመንቶቹን ማቅረብ ካልቻልን ሆቴሉ መታሸጉ አይቀርም።
ታዲያ ምንድን ነው የሚሻለው አጎቴ?
ጉድ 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 ጉድ!
የዚችን የአበባ ጉዳይ እንዴት አድርጌ ለቤተሰቡ እንደምገልጽ ግራ ግብት ነው ያለኝ።
አርፈህ ብትቀመጥ ይሻላል። ዮዲት በጣም ከባድ ልጅ ናት። እኔ ራሴ በእናቷ ያህል እዚህ ስራ ላይ እንደቆየሁ ታውቅ የለ እንዴ?
ሴትዮዋ እኮ ጥሩ ሴት ናት።
እና ብትሆንስ እንዴ? ምን ማለት ፈልገህ ነው? መናገር ግን በሁለታችንም እንጀራ ላይ አደጋ እንዳለው አታውቅም?
እንዴ ሜሪ፣ ገና መግባትሽ ነው?
አቤት ማዘር። አዎ።
ረፍዷል። ልብስሽን ለብሰሽ ወደ ስራ ትገቢ።
ሂጂ፣ ልብስሽን ለብሰሽ ቶሎ ወደ ስራ ግቢ። ሂጂ።
ምን ነው ደህና አይደለህም?
ኧረ document አበባ እሷ የሆነ ታሪክ ነግራኝ እኮ የገረመኝ ነው።
የምን ታሪክ?
እ
የምን ታሪክ?
ውይ ግን ውይ አሁን
በል በል ተረጋጋ፣ ተረጋጋና ስራህን ስራ።
ምንድን ነው የሆንሽው ግን? ለምንድን ነው የማትነግሪኝ?
ብቸኝነቴ፣ ባዶነት ያሸማቀቀኝ። አባቴ ከእህትና ወንድሜ ጋር አስተዋውቆኝ ቢሆን ኖሮ ይሄን document ለማድረስ እንዲህ አልቸገርም ነበር።
ምን አስቸገረሽ? ምን አስጨነቀሽ? አትታያቸውም እንዴ? ማጣፊያ ሲያጥርባቸው ፍለጋ ይመጣሉ አንቺ ጋር። እግዜሩም ይኸውልሽ በደልሽን ብቸኝነትሽን አይቶ እንዲህ አይነት መተረማመስና ፍለጋ ውስጥ ከቷቸዋል።
የምን ፍለጋ?
ያልሰማነው ነገር የለም ባክሽን።
እኔ እኮ እህት፣ ወንድም፣ አክስት፣ አጎት፣ አያት ምንም እኮ የሌለኝ ብቸኛ ሰው ነኝ።
እኔ አልበቃሽም?
እማ በቃ ተይኝ።
ጥሩ።
አልተገኘም።
የለም፣ ከዚህ ውጭ የት ሊፈለግ ይችላል?
እኔም እኮ ግራ ገባኝ። ማሚ እዛ ቁጭ ብላ እያለቀሰችልሽ ነው።
ለምን?
ነገ ሊታሸግ ይችላል። ህጋዊ አይደለም ቢሉ ለህጋዊነቱ ምን ማስረጃ አለ? አጎቴ ደግሞ ለብርቱ ጉዳይ ነው የምፈልጋችሁ እየመጣው ነው አለ።
በቃ እኔም ቢሮ ሄጄ አስፈቅጄ ልመለስ።
ለምን? የምን ብርቱ ጉዳይ ገጠመው እባክህ?
ምን አውቃለሁ እኔ። አልቆይም። በቃ ቶሎ ነው የምመጣው። አንቺ ግን በእናትሽ ትኩረትሽን ፍለጋው ላይ ብቻ አድርጊ። አደራ እንዳትዘናጊ እሺ? ቻው።
Okay, bye።
ምንም አይነት እርምጃ እንዳትወስድ። መሞከርሽ አይደለም ማሰብሽ ራሱ አደጋ። ማሰብሽ ራሱ አደጋ። ምንም አይነት እርምጃ እንዳትወስድ። መሞከርሽ አይደለም ማሰብሽ ራሱ አደጋ። ማሰብሽ ራሱ አደጋ።
የቢሮ መግቢያ ሰዓቴም እኮ ረፈደ። ዛሬ ደግሞ ምን ሆነዋል? አንዳችሁም እንኳን ብቅ አይሉ። አንድ አይናችሁን አይቼ በገባ።
ወይዳ አምላኬ፣ አንተ ጥንካሬ ስጠኝ። Hello፣
በእናትህ ጥቤ፣ የማሳወቁን ነገር ተው በእናትህ።
አንቺ ምንም የሚያስጨንቅሽ ነገር የለም።
እኔ እንጃ በቃ ልቤ በጣም ፈራ።
እኔ እደውልልሻለሁ። በቃ
ቆይ እሺ ቢያባርሩን የት እንወድቃለን?
አታስቢ፣ በቃ እኔ እደውላለሁ።
መርዶ ልታረዳኝ ነው የመጣው ጥበበ? ታሸገ እንዴ?
ገና የአንድ ቀን እድሜ ያለን አይደል እንዴ? አሁንም አልተገኘም።
አላገኘሁትም።
ዮዲ፣
ቆይ ልጥራት እስኪ።
በሰላም ነው ድንገት እመጣለሁ ያልከው?
ያው ሁልጊዜ የምመጣበት ቤቴ አይደለ እንዴ?
እንደዚህ ደውለህ መተህ አታውቅም ብዬ ነው። ቤቱ ግን ታሽጎ እንዳይሆን አጎቴ።
አልታሸገም አልኳችሁ። እንግዲህ ያው ጉዳዩ የእሷም ጉዳይ ስለሆነ ስልኳን ጨርሳ ትምጣ፣ እንጠብቃት።
አደረከው። ጥሩ ጥሩ ጥሩ። በቃ መልሼ እደውልልሃለሁ። እሺ፣ መልሼ አሁኑኑ እደውልልሃለሁ። አጎቴ ችግር አለ እንዴ?
ልጄ ከእህቶቿና ወንድሞቿ ጋር ለመቀላቀል ነጋ ጠባ እየጨቀጨቀች ነው። ሁሉንም አስማምተህ አብረው እንዲኖሩ።
የአባታችሁ የአብራኩ ክፋይ ነች።
እውነት ነው ማለት ነው።
እኔ ያደራ ቃሌን ፈጽሜያለሁ።
ለሁለተኛ ጊዜ ገደለኝ ማሌ።
አጎቴ እህታችሁ ነች እያልከን ያለ?
አዎ እህታችሁ ነች። አባታችሁ ከሞቱ በፊት ቃል አስገብቶ ነው የሞተው።
ለምን?
እንድትጠያየቁና እንድትቀራረቡ ይፈልግ ነበር።
ለውስልትናው ተባባሪ ነበርኩ እያልከኝ ነው?
እና ይቺ እህቴ ዮኒ ማማ አጎቴ
እዚህ ጋር ስለተለያየሽ ድጋሚ
እህቴን ገደልኳት።
ለመሆኑ አበባ ማን ናት?
የአባባ ልጅ ነች።
ለማንኛውም ብታገኛት ጤንነቷ የበለጠ ሊሻል ይችላል።
Hello፣ ማ አሁን እዛው ናቸው? ትንሽ እንዲታገሱ ንገሪያቸዋ። ይኸውልሽ ትንሽ ችግር ገጥሞት ነው በያቸውና ሊያሽጉት ነው። ይኸውልሽ።
ሴት አለከፈብኝ ዛሬ ቀን ልጄ።
ባባዬን ገደልኩት።
አለች አለች። Hello አጎቴ፣ ፒያሳ አካባቢ ነን፣ አግኝቻታለሁ። እና ቶሎ ድረስልኝ በእናትህ ፍጠን። እሺ ቶሎ በል። ትንሽ እንሂድ።
እህቴስ?
ነይ አለች፣ እሷ ጋር ነው የምንሄደው።
እህቴስ?
ነይ አግኝልኝ። ነይ ትንሽ።
እኔ እብድ ነኝ ነኝ ወይ?
አይደለሽም፣ አይደለሽም፣ አንቺ አይደለሽም።
ቆይ አንተ ማነህ? አንተ ማነህ?
ዮናስ ነኝ።
አይደለም፣ እንዳትጠጋኝ አይደለም። እህቴን ነው የምፈልገው። እኔ የአባቴ ልጅ የት አለች?
ዮድዬ፣ እሺ፣ እሷ ጋር ነው የምንሄደው።
የት ነው ያለችው? እኔ የት ነው
ነይ እመኚኝ፣ እሺ በይኝ። እሷ ጋር ነው የምንሄደው። ነይ ነይ።
ዮኒ?
አይደለሽም ዮድዬ፣ አይደለሽም።
ዶክተር፣ እህቴ ሞተች።
ደህና ናት። ጭንቅላቷ ላይ ትንሽ ችግር ስለገጠማት ከፍተኛ እርዳታ የሚያስፈልገው የአእምሮ ችግር ገጥሟታል።
የአእምሮ ችግር። ወይኔ እህቴ።
እኔ ሳልመጣ ማንም ሰው ወደ ክፍሉ እንዳይገባ።
ጭንቅላቷን የመታው ነው ያለኝ። እኔ ወይኔ ጉዴ! ባባዬ መቼም ይቅር አትለኝም። መቼም መቼም።
ዮናስ፣ ሆቴሉን ሳያሽጉት አይቀሩም።
እንዴ
ይሻላል።
አጎቴ፣ እኔ በዚህ ሰዓት እንዴ ስለ ሆቴሉ ማስብበት በቂ አእምሮ የለኝም።
የሆነ ነገር ማድረግ አለብና።
እኔ በአሁኑ ሰዓት ምንም ነገር ማሰብ አልፈልግም። ኧረ አጎቴ ይህ ነገር አላማረኝም።
በእናትህ የሆነ ልቀቀኝ።
ዶክተሩን ጥራው።
ዶክመንቱ።
አበባ ስሚ፣ ሕክምናሽን አልጨረስሽም። ቆይ ቆይ፣ ነይ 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 አበባ።
የስራ ክፍል ስራ
እህቴ።
እህቴ ማነሽ? አንቺ ማነሽ? አንቺስ?
አበባ እህትሽ።
የስራ ክፍል ያስፈልገናል። ሂዱ ሁላችሁ። አዎ
ወይኔ
እህቴ
ምንድን ነው? ምንድን ነው? ምንድን ነው?
እኔ እናቴን ግን ማንም አይለኝም።
አዎ ማንም።
ሂዱ። ይቅርታ አደረግሽልኝ እንዴ? እውነት? እሺ። የስራ ክፍፍል ያው ትወጂኛለሽ? ይቅርታ አደረግሽልኝ?
ነይ የኔ ልጅ ነይ ነይ እስኪ ነይ መኝታ ቤት ልውሰድሽ።
ተይኝ እስኪ። ትወጂኛለሽ?
በጣም።
ባባዬ በእኛ መገናኘት እኮ ደስ አዎ። ባባዬስ የት አለ? እህቴስ የት አለች?
ይኸው አሉ፣ ይኸው ይኸው።
ይቅርታ አድርገሽልኛል? እስቲ ቀፊ። እውነት አባቴስ እህቴስ?
ሁሌም በውስጥ ያለ የታተመ ፍቅር ከዓለም እስከማልፍ እስከ ቀምስ አፈር አለ ተዋህዶ ፍቅራችን ከኔ ጋር ዘላለም በልቤ ሲወደስ ይኖራል። እህት ዓለም አባቴ ነህ ክፉ አይንካሽ ለዘላለም አባት ዓለም የኔ ጋሻ እስከ መቼም የማረሳ እህት ዓለም የማረሳሽ ምንጊዜም ክፉ አይንካሽ ወንድም ዓለም።
እና
ረፍዷል እኮ። አንቺ አትወጭም እንዴ?
እወጣለሁ። ልብሴን ቀይሬ ልምጣ።
ደረጃውን እየወረድኩ እጠብቅሻለሁ።
እንዴ
እንዴት ነሽ?
እንደምን ነው? ደህና ነህ?
መቼ መጣሽ?
ሌሊት በበራሪ ገባሁ።
ድንገት ምን ነው?
ኧረ ደህና ነኝ። እንዲሁ ልጄን ፍቅ ስትለኝ ጊዜ ትንሽ ጊዜ አብሬ ልቆይ ብዬ ነው። አይፈቀድም?
ይቻላል። ኧረ እናትና ልጅም አንድ ላይ።
አመሰግናለሁ። በል።
አንቺ ግን አይምሮሽ ጤነኛ ነው?
በጣም እንጂ።
ምን አይነቷ ጋጠ ወጥ ነች?
አንተ ማነው ጋጠ ወጥ?
አይምሮ ቢስ። ሂጂና ልብሴን መልሺ።
አንተ እንደምንም ኮራርጀ ጥቁር የዩኒቨርሲቲ ቆብ አጠለቅና ሊቅ ሆንክ መሰለህ። እንደውም እሱን ካጠለቅ ወዲህ ጥጋብ በዝቷል።
ይኸውልሽ ባባ እንዳትነካ ስላለኝ ነው እንጂ አይነ ስምሽን ነበር ማጥፋልሽ። አስኮር ነይ።
ዮኒ፣ ዮኒ።
ዩዲ ቀና በይ፣ ቆይ ቀና ይቅርታ፣ እሺ የኔ ቆንጆ ይቅርታ፣ በቃ ይኸው እንደፈለግሽ አድርግሽ። እሺ ይቅርታ ተሳስቻለሁ። በቃ ዩዲ እናቴ አይዞሽ፣ ቀና በይበት። ቆይ
ለምንድን ነው የማሰማኝ አባ? ስንት ጊዜ ነው ይሄን ነገር ለአንተ የምነግርህ?
እያስረዳሁሽ ነው። ለምን አታዳምጭኝም?
እንዲያውም እምቢ ካልከኝ ራሴ ልተዋወቃቸው ወስኛለሁ።
ይሄማ ፈጽሞ አይሆንም። ባለቤቴ በእንደዚህ አይነት ነገር ምንም አይነት ቀልድ እንደማትፈልግ ደጋግማ ነግራኛለች።
እና ምን ልሁን አባ? ስንት ዓመት ሙሉ ከለከልከኝ። እኔ ፈጽሞ ያለ ዘመድ መቅረት አልፈልግም። ቆይ እስከ መቼ?
ምንም አይነት እርምጃ እንዳትወስጂ። መሞከርሽ አይደለም ማሰብሽ ራሱ አደጋ አለ።
አባ?
ከውሳኔም በላይ ማስመሰል፣ በደል መሸከም፣ የዘር ሐረግን የማስቀጠልና ያለማስቀጠል ጥያቄ መልስ የሚሻበትና ውጥረት የተሞላበት ፊልም።
ሁለቶቹም ተማማጁ።
አባወራው በልጆቹ አይደራደርም። እማወራዋ ስሜታዊ ሆናለች።
ፈጣሪ ይባርክሽ።
አሜን።
የቤተሰቡ የሚስጥር ቁልፍና ሕፃናቱ ላይለያዩ ተቆላልፈዋል። ሕፃናቱ በጭንቀት ተወጥረዋል። ፈተናቸውን ለማለፍ የሚከፍሉት ዋጋ ከውሳኔም በላይ ሆኖባቸዋል። ከውሳኔም በላይ ዕድሜና ጾታ ሳይለይ ሁሉም ሰው ሊያዩ የሚገባ ድንቅ የቤተሰብ ድራማ ከውሳኔም በላይ። የገነት ንጋቱና የዘላለም ይታገሱ አዲስ ፊልም በሁሉም የግል ሲኒማ ቤቶች በቅርብ ቀን ይጠብቁ።
ራዕያችን የወደፊቷን አፍሪካ በዛሬቷ አዲስ አበባ ላይ መገንባት ነው። ኢታኮ ጠቅላላ የግንባታ ስራ ተቋራጭ። ጊዜ የማይሽረውን ቅርሶን በጊዜ ሰርተን የምናስረክቦት እኛው ነን። የንግድና የመኖሪያ ህንፃዎችን፣ ኮንዶሚኒየሞችንና ሌሎች የማህበር ቤቶችን፣ መንገዶችንና ድልድዮችን ልብ ይበሉ። አስተማማኝ የኑሮና የሥራ አካባቢውን ብቻም ሳይሆን ኑሮንም ጭምር ውብና ምቹ አድርገን መገንባት የሚቻለን እኛው ነን። ኢታኮን ጠቅላላ የግንባታ ሥራ ተቋራጭ። ድርጅታዊ የሥራ አቅም ቢሉ ታማኝነት፣ ጥራት ቢሉ ፍጥነት፣ ጥንካሬ ቢሉ ውበት የኢታኮን የግንባታ ሥራ ብቃት ተጠሪዎች ናቸው። ደግሞም እንለያለን። እንለያለን ስንልም ደግሞ እንለያለን። ኢታኮን ጠቅላላ የግንባታ ሥራ ተቋራጭ በግንባታ የሥራ አፈጻጸም ብቃት ቁጥር አንድ ተመራጭ። ኢታኮ ኢታኮ የሐመርሻ ፊልም አንደኛ ደረጃ የክብር ስፖንሰር ኢታኮን ጠቅላላ የግንባታ
Flavor አምቦ ሎሚ።
አምቦ ውሃ ጥም ቆራጭነቱ እንደተጠበቀ በተለያየ ጣዕም ቀርቦሎታል። አምቦና ብርቱካን፣ ሎሚ፣ አናናስ፣ apple ያጣጥሙት።
የሐመርሻ ፊልም ሁለተኛ ደረጃ የክብር ስፖንሰር አምቦ። ድፍን 47 ዓመት በስኬት ጎዳና የህትመት ልሂቅ ቼምበር ማተሚያ ቤት፣ የታላላቅ ምዕራፎ የልብ አጋር መናኸሪያ ፕሮፌሽናል ስቱዲዮ፣ የአደባባይ ምስሎች ልዩ ቋንቋ ማርክ አድቨርት፣ የሞባይል ቴክኖሎጂ ቁልፍ ዮናስ ሞባይል። እነዚህ ስመጥር ኩባንያዎች ተወዳጁ ሐመርሻ ፊልምን በአጋርነት አብረው ዘለቁ። ከልብ እናመሰግናለን።
ከሌላ ሴት ወልጄ ለምሳሌ ማለት ነው።
ወልጄ
ስቀልድ እኮ ነው።
አዎ የቀልድ ቢሆን ይሻላል።
ቆይ ግን ቢሆንስ?
በእንደዚህ አይነት ነገር መቀለድ አልፈልግም። ይሄን ከምሰማው ገለህ ብትቀብረኝ ይሻለኛል።
እውነትሽን ነው አማር።
ታከለሙት እኔ ለእንደዚህ አይነት ነገር ይቅርታ የለኝም። ቆይ ግን ለምን ጠየቅከኝ?
አይ እኔ ለቀልድ ያህል ነው።
ምን ነው ዛሬ ፊት ፏ ብሏል? ምን ተገኘ?
የስራው ጉዳይ ሳይሳካልሽ አልቀረም።
ሙች በለኝ።
በተማርሽው መሰረት በጸሐፊነት
ታድዬ በጣም ነው የማመሰግነው።
ነገ አብረን እንሄዳለን።
ቆይ የስራው ቦታ የት ነው?
አንድ የሆነ NGO ነው።
ለዚህ ደስ ደስማ ቡና ነው የማፈላው።
እንዴ ገና እኮ ሆቴል አልደረስኩም። የፊልሙ ታሪክ ገብቶሻል?
ትንሽ ትንሽ።
ለምሳሌ ምን ያህል ገባሽ?
ስተረጉምልኝ አልነበር እንዴ? አሁን እንደ አዲስ ለምን ትጠይቀኛለህ? ደግሞስ ምን የረባ ታሪክ አለውና ነው?
አንድ አባወራ ከሌላ ሴት መውለዱ፣ በዚህም ምክንያት ጸጸት ውስጥ መግባቱና ሚስቱንም በሂደት ይቅርታ መጠየቁ።
ሚስቱን በቁሟ መቀመቅ አውርዶ ከቀበራት በኋላ ይቅርታ፣ ለዚህ ሰውማ ይቅርታ አያስፈልገው።
ምን አለበት? ዋናው መጸጸቱ ነው።
ሺ ጊዜ ቢጸጸት እንዲህ አይነት ሰው ይቅርታ አይገባው።
እኔ ለምሳሌ ማለቴ ነው